በገብረ ጉራቻ በአራት የጸጥታ አስከባሪዎች ላይ የግድያ ሙከራ ተደርጓል። ጥቃቱ የመንግስት የጸጥታ አስከባሪ አካላትን ለመግደል ያለመ መሆኑን የወረዳው አስተዳዳሪ አቶ ደረጀ ደንዳ ተናግረዋል። የግድያ ሙከራው ኢላማ ከነበሩት መካከል የኩዩ ወረዳ ፖሊስ ኃላፊ ዋና ሳጅን አዱኛ ደቀባና አብረዋቸው የነበሩ ሌላው የወረዳ ፖሊስ አባል እንደሚገኙበት አስተዳዳሪው ተናግረዋል። ጥቃቱ የተፈጸመው የፖሊስ አባላቱ እራት በልተው ወደ ፖሊስ ጣቢያ እየገቡ ሳለ እንደነበር የሚናገሩት የኩዩ ወረዳ ዋና አስተዳዳሪ አቶ ደረጀ በፖሊስ አባላቱ ላይ በሁለት አቅጣጫ ተኩስ እንደተከፈተባቸውም አስረድተዋል። ዋና ሳጅን አዱኛ እግራቸውን የተመቱት፣ አብሯቸው የነበረው የፖሊስ አባል ደግሞ እጁን ተመቷል የሚሉት ዋና አስተዳዳሪው የተኩስ ድምፅ ሰምተው ወደ ስፍራው የተገኙ ሌሎች ሁለት የቀበሌ ሚሊሻዎች ላይም ተኩስ ተከፍቶ ጉዳት እንደደረሰባቸው ተናግረዋል። አቶ ደረጀ በአራቱም የጸጥታ አስከባሪ አካላት ላይ የደረሰው ጉዳት ለሕይወት የሚያሰጋ አለመሆኑንም ተናግረዋል። ሶስቱ እግራቸው ላይ፣ አንዱ ደግሞ እጁ ላይ ጉዳት ማጋጠሙንም ገልጸዋል። በኩዩ ወረዳ ጸጥታ አስከባሪዎች ላይ ያነጣጠሩ ጥቃቶች ሲፈጸሙ ይህ የመጀመሪያው አይደለም። የቀድሞ የወረዳው ፖሊስ ኃላፊ ጨምሮ ሁለት የፖሊስ አባላት ከወራት በፊት በታጣቂዎች በተተኮሰ ጥይት ተገድለዋል። በተጨማሪም በወረዳው ቆላማ ቀበሌ ውስጥ ሁለት የቀበሌ ሚሊሻዎች ከሁለት ልጆቻቸው ጋር ተገድለው እንደነበር አስተዳዳሪው ያስታውሳሉ። የኩዩ ወረዳ አስተዳዳሪ አቶ ደረጀ ለዚህ ሁሉ ወንጀል ተጠያቂ የሚያደርጉት በቀድሞ የኦነግ ጦር ስር የነበሩ ታጥቀው የሚንቀሳቀሱ ታጣቂዎችን ነው። ትላንት ጥቃት ያደረሱት ታጣቂዎችን ተከታትሎ መያዝ አለመቻሉን የተናገሩት አስተዳዳሪው ፖሊስ ግድያ ሙከራውን እየመረመረ እንደሚገኝ ተናግረዋል። በተያያዘ ዜና በምስራቅ ሸዋ ዞን አዳማ ወረዳ አዱላላ ቦኩ በሚባል ቀበሌ በፍርድ ቤት ትዕዛዝ ተጠርጣሪ ለመያዝ የተሰማሩ ሁለት የዞኑ የፖሊስ አባላት መገደላቸውን ፖሊስ አስታውቋል። የምስራቅ ሸዋ ዞን ፖሊስ አዛዥ የሆኑት ኮማንደር ሽፈራው ጉቱ ፖሊሶች ወደ ቀበሌው ሄደው ተጠርጣሪዎቹን በቁጥጥር ስር ለማዋል ሲሉ ለምን ይያዛሉ በሚል ረብሻ ተነስቶ የአካባቢው ሰዎች በፖሊስ አባላቶች ላይ ጉዳት እንዳደረሱም ተናግረዋል። በአካባቢው ነዋሪዎች የተቃጣው ጥቃት የሁለት ፖሊስ አባላቶችን ሕይወት ከመቅጠፉም በላይ አንድ ሲቪል ሕይወቱ ያለፈ ሲሆን በሁለት የፖሊስ አባላት ላይ ደግሞ ጉዳት ማድረሱን ኮማንደር ሽፈራው ተናግረዋል። ረቡዕ ጠዋት በተፈጠረው ክስተት ጉዳት የደረሰባቸው ሁለቱ የፖሊስ አባላት ሆስፒታል ተኝተው የሕክምና ክትትል እየተደረገላቸው መሆኑን ታውቋል። የምስራቅ ሸዋ ዞን ፖሊስ አባላት ሐሰተኛ ምስክርነት በመስጠት የተጠረጠሩ ግለሰቦችን በፍርድ ቤት ትዕዛዝ መሰረት በቁጥጥር ስር ለማዋል ወደ አዱላላ ቦኩ ቀበሌ አምርተዋል። ከዚህ በፊት ሶስቱ ግለሰቦች ሰው ገድሏል በማለት በሐሰት መሰከሩ። የክስ መዝገቡ ምርመራ ከተጠናቀቀ በኋላም በድጋሜ ቃላቸውን እንዲሰጡ ሲጠየቁ ፈቃደኛ ሳይሆኑ ቀርተዋል። የሰጡት ምስክርነት የሐሰት መሆኑ ሲታወቅ ፍርድ ቤት ተይዘው እንዲቀርቡም ትዕዛዝ ሰጠ። የፍርድ ቤቱን ትዕዛዝ ለመፈጸም ፖሊሶች ወደ ስፍራው ከተሰማሩ በኋላ ነው ይህ የሆነው በማለት የዞኑ ፖሊስ አዛዥ አስረድተዋል። ፖሊሶቹ ወደ ስፍራው ካቀኑ በኋላ ሶስቱን ተጠርጣሪዎች በቁጥጥር ስር ለመዋል ሲጥሩ ከአካባቢው ነዋሪዎች ተቃውሞ እንደደረሰባቸውና በአሰቃቂ ሁኔታ ጥቃት እንደተፈጸመባቸውም አስረድተዋል። የወጣንበት የራሳችን ማህበረሰብ እንዲህ አይነት አሰቃቂ ተግባር በመፈጸሙ በጣም ነው ያሳዘነን ያሉት ኮማንደር ሽፈራው ጉቱ በፖሊስ ባልደረቦች ላይ ለተፈጸመው ወንጀል እስካሁን በቁጥጥር ስር የዋለ ተጠርጣሪ እንደሌለም ተናግረዋል። በኦሮሚያ ክልል የተለያዩ አካባቢዎች በመንግስት ባለስልጣናት ላይ እየደረሰ ያለው ግድያ አድማሱን እያሰፋ ሲሆን ከቅርብ ጊዜ ወዲህ ደግሞ የጥቃቱ ትኩረት በክልሉ የጸጥታ ኃይሎች ላይ ሆኗል። ይሁን እንጂ ክልሉን የሚያስተዳድረው ኦዲፒ በባለስልጣናቱም ሆነ በጸጥታ ኃይሎች ግድያ ዙሪያ ዝምታን መርጧል።